ጠቅላይ ሚኒስትር አብይ አህመድ በአጋሮና በሻሻ የተለያዩ የልማት ስራዎችን ጎበኙ። በትራንስፖርትና ሎጂስቲክስ ዘርፉ ባለፉት 6 ወራት በተከናወኑ በርካታ የሎጂስቲክስ ተግባራት የተሻለ አፈጻጸም መመዝገቡን የትራንስፖርትና ሎጂስቲክስ ሚኒስቴር ገለጸ። የደራሼ ኩሲሜ ማሾሌና ሞሲ የብሔር ዘመን መለወጫ በዓል በጋርዶሌ ዞን ጊዶሌ ከተማ የተከበረ ነው። ከውጭ እስራኤል በሺ የሚቆጠሩ ፊሊስጤማውያንን ወደ ሰሜናዊ ጋዛ አካባቢ እንዳይገቡ ክልከላ እያደረገች መሆኑ ተገለጸ። ጤና ይስጥልኝ፣ እንዴት ቆይታችኋል ተመልካቾች? 7 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን የቀን 7 ሰዓት ዜናዎችን ወደ እናንተ እናደርሳለን። ከዜናዎቹ ጋር ኤልሻዳይ ወንድማገኝ ነኝ። በተጨማሪ ደግሞ ሪፖርተሮቻችን ወይንሸት ደጀኔና ሰለሞን ከበደ የሃይሶት ሀርባ ዘመን መለወጫ በጊዶሌ ከተማ የተከበረ ነው። በዛ የሚገኘው ሪፖርተራችን ሰለሞን ከበደ ወደ ኋላ የምናገኘው ይሆናል። እንዲሁም ደግሞ ሪፖርተራችን ወይንሸት ደጀኔ በትራንስፖርትና ሎጂስቲክስ ሚኒስቴር የ6 ወራት በተከናወኑ በርካታ የሎጂስቲክስ ስራዎች አፈጻጸም ላይ ያተኮረ ግምገማና ውይይት የተካሄደ ነው። በዛ የምትገኘው ሪፖርተራችን ወይንሸት ደጀኔን ደግሞ ወደ ኋላ የምናገኛት ይሆናል። ተመልካቾች፣ ወደ ቀዳሚው ዜና አልፋለሁ። ጠቅላይ ሚኒስትር አብይ አህመድ በአጋሮና በሻሻ የተለያዩ የልማት ስራዎችን ጎበኙ። ከነዚህ መሀል የመንገድ ሻይ ቅጠል ልማት ችግኝ ማፍያ ትምህርት ቤት፣ የአጋሮ ኮሪደር ስራና የአቮካዶ ዘይት መጭመቂያን ጎብኝተዋል። ጠቅላይ ሚኒስትር አብይ አህመድ በአጋሮና በሻሻ የተለያዩ የልማት ስራዎችን ጎብኝተዋል። ይህን በተመለከተ በተንቀሳቃሽ ምስል ተከታትለን እንመለስ።
ይህ በእንዲህ እንዳለ ተመልካቾች፣ ጠቅላይ ሚኒስትር አብይ አህመድ በአጋሮና በሻሻ የነበራቸውን ቆይታ ደግሞ ዳግም በተንቀሳቃሽ ምስል እንከታተል። ይህ በእንዲህ እንዳለ ጠቅላይ ሚኒስትር አብይ አህመድ በጅማ የነበራቸውን ቆይታ ደግሞ እንከታተል።
ሰው ይገዛል ነው መቼ የሚመረቀው?
እንቀጥላለን። የተወደዳችሁ ተመልካቾቻችን፣ አሁን ደግሞ ወደ ሌላኛው ዜናዎች እናልፋለን። የውጭ ጉዳይ ሚኒስትር ጌዲዮን ጢሞቴዎስና የጤና ሚኒስትር ዶክተር መቅደስ ዳባ አዲስ አበባ የሚገኘውን የአፍሪካ የበሽታ መቆጣጠሪያና መከላከያ ማዕከል CDCን ጎብኝተዋል። በጉብኝታቸው ወቅት የውጭ ጉዳይ ሚኒስትሩ የአፍሪካ የበሽታ መቆጣጠሪያና መከላከያ ማዕከል CDC ዋና ዳይሬክተር ዶክተር ጃን ካሲያ ጋር ተወያይተዋል። የውጭ ጉዳይ ሚኒስትሩ ጌዲዮን ጢሞቴዎስ ኢትዮጵያ ለአፍሪካ ሕብረት አጀንዳ 2063 መሳካት እንደ አንድ አባል ሀገር እንዲሁም የህብረቱ መቀመጫ እንደመሆኗ ሁለንተናዊ ድጋፍ እንደምታደርግና በተለይም በአፍሪካ የጤናው ዘርፍን ለማጠናከር እየተሰሩ ላሉ ስራዎች የበኩሏን አስተዋጽኦ እንደምታደርግም ገልጸዋል። ዶክተር ጃን በበኩላቸው የአፍሪካ የበሽታ መቆጣጠሪያና መከላከያ ማዕከል CDC የደረሰበትን ተቋማዊ ቁመና ለሚኒስትሮቹ ያስጎበኙ ሲሆን የህብረተሰብ ጤና አገልግሎትን ለማሳደግና ደረጃውን የጠበቀ የጤና ምርመራና ጥናትን ለማከናወን የተለያዩ ስራዎች የተከናወኑ መሆኑን ገልጸዋል። ኢትዮጵያ ለማዕከሉ መጠናከር የምታደርገውን ድጋፍ አጠናክራ እንደምትቀጥል መጠየቃቸውን ደግሞ የውጭ ጉዳይ ሚኒስቴር መረጃ ያመላክታል። በኳታር የሚከበረው ሰባተኛው የኢትዮጵያ ቀን መካሄድ ጀመረ። በኳታር ዶሃ የኢትዮጵያ ኮሚኒቲ በየዓመቱ በሚያዘጋጀው የስፖርት ውድድር ህብር ለኢትዮጵያ በሚል መሪ ቃል ተከፍቷል። በኳታር በየመንና በኢራን የኢፌዴሪ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ፈይሰል አሊ መርሃ ግብሩ ኢትዮጵያውያን አንድ ላይ ተገናኝተው ሀሳባቸውን የሚለዋወጡበትና አንድነታቸውን የሚያጠናክሩበት መድረክ መሆኑን አንስተዋል። መንግስት ዜጋ ተኮር ዲፕሎማሲን ተግባራዊ እያደረገ እንደሚገኝ የጠቀሱት አምባሳደሩ ዲያስፖራውን የሚያሳትፍና ተጠቃሚ የሚያደርግ ፕሮጀክቶች የተከናወኑ መሆናቸውን ተናግረዋል። በኳታር የሚከበረው ሰባተኛው የኢትዮጵያ ቀን በተለያዩ መርሃ ግብሮች እንደሚካሄድ ከኤምባሲው ያገኘነው መረጃ ያመላክታል። በከተማ ልማት ስራዎች ሁለንተናዊ እምርታን ለማረጋገጥ የሚያስችሉ ሁኔታዎች መፈጠራቸውን በምክትል ርዕሰ መስተዳደር ማዕረግ የከተማ ዘርፍ አስተባባሪና የከተማና መሰረተ ልማት ቢሮ ኃላፊ ዶክተር አህመድ ዲን መሐመድ ገለጹ። ዶክተር አህመድ ዲን በማህበራዊ ትስስር ገጻቸው ቀድሞ የነበሩ ግብረ መልሶችን ታሳቢ በማድረግ የሰው ኃይል ግንባታ፣ የአሰራርና መሰል ሁኔታዎች ማዕቀፍ መፈጠሩ ከውጤታማነት አኳያ በሁሉም ተቋማት ቀርበዋል ብሏል። በተመረጡ ተግባራት የጋራ እቅድ በማዘጋጀትና እስከ ታችኛው መዋቅር በማውረድ ጠንካራ ክትትልና ድጋፍ በማድረግ ቀጣይ ስራዎች በቅንጅትና በትብብር የምንመራ ይሆናል ነው ያሉት። እየተሻሻለ ለመጣው የተቋም ግንባታ ሂደትና ለተመዘገቡ ውጤቶች በየደረጃው የሚገኙትን የስራ ኃላፊዎች፣ ባለሙያዎች፣ ተገልጋዮችና ደንበኞችን እናመሰግናለን ብለዋል። በትራንስፖርትና ሎጂስቲክሱ ዘርፍ ባለፉት 6 ወራት በተከናወኑ በርካታ የሎጂስቲክስ ተግባራት በሎጂስቲክስ አፈጻጸም መለኪያ ኢንዴክስ ከነበሩት 2.55 ወደ 2.94 ማሳደግ እንደተቻለ የትራንስፖርትና ሎጂስቲክስ ሚኒስትር ዶክተር አለሙ ስሜ ገለጹ። በዘርፉ የውጭ ባለሀብቶችን ትኩረት በመሳብ ጉልህ ሚና እንዳለው አንስተዋል። የትራንስፖርትና ሎጂስቲክስ ሚኒስቴር የበጀት ዓመቱን የ6 ወር አፈጻጸም እየገመገመ ይገኛል። ተመልካቾቻችን፣ በዛ የምትገኘው ሪፖርተራችን ወይንሸት ደጀኔ በቀጥታ መስመራችን ላይ ትገኛለች። እንደምን ውለሻል ወይንሸት? ባለፉት 6 ወራት በዘርፉ የተከናወኑ ተግባራት ምንድን ናቸው የሚለውን እስኪ ለተመልካቾቻችን አጋሪልን።
አመሰግናለሁ ኤልሻዳይ። እንደምንላችኋል የተወደዳችሁ ተመልካቾቻችን። የትራንስፖርትና ሎጂስቲክስ ሚኒስቴር የ2017 በጀት ዓመት የግማሽ ዓመት አፈጻጸሙን በአዳማ ከተማ እየገመገመ ይገኛል። በመድረኩም የክልል ኃላፊዎች እንዲሁም የከተማ መስተዳደር ኃላፊዎች፣ የዘርፉ ኃላፊዎች ተገኝተዋል። ባለፉት ወራት በተከናወኑ ተግባራት በትራንስፖርትና ሎጂስቲክስ ዘርፍ የሕግ ማዕቀፍ ማሻሻያ እንዲሁም የአሰራር ማሻሻያዎች ተደርገዋልም ተብሏል። እንዲሁም አሰራሩን digitalize በማድረግ ረገድ ከወረቀት አልባ ንክኪ አሰራሮችን በመዘርጋት ወጪን ከማቀነስ ባለፈ አገልግሎቱን ቀልጣፋ በማድረግ ብልሹ አሰራሮችን መቀነስ ተችሏልም ተብሏል። በመድረኩ ንግግር ያደረጉት የትራንስፖርትና ሎጂስቲክስ ሚኒስትር ዶክተር አለሙ ስሜ እንደገለጹት በሎጂስቲክስ መለኪያ ኢንዴክሱ 2.55 የነበረውን ወደ 2.94 ሎጂስቲክስ ዘርፉን ማሳደግ መቻሉንም ገልጿል። እዚህ አጠገቤ ደግሞ ተጨማሪ መረጃዎች እንዲሰጡን የትራንስፖርትና ሎጂስቲክስ ሚኒስትር ዴኤታ የሆኑትን አቶ በሪው ሀሰንን እዚህ አጠገቤ ጋብዣለሁ። አቶ በሪው አመሰግናለሁ። ባለፉት 6 ወራት በሎጂስቲክስና በትራንስፖርት ዘርፉ የመጡ ለውጦች ምንድን ናቸው የሚለውን ይንገሩ።
አመሰግናለሁ። ባለፉት 6 ወራት በትራንስፖርትና ሎጂስቲክስ ዘርፍ ላይ የመጡትን ለውጦች ስንመለከት በመድረኩም ላይ ሲገለጽ እንደነበረው በርካታ የህግ ማሻሻያ ተግባራትን አከናውነናል። ዘርፉ የዜጎች አገልግሎት የሚሰጥ ዘርፍ እንደመሆኑ መጠን አገልግሎቱ ከብልሹ አሰራሮችና ከእንግልት የጸዳ ለማድረግ digitalization ላይ ሰፊ ስራዎችን እየሰራ እንገኛለን። ከዛም ባለፈ ደግሞ የመንገድ ደህንነትን ተግባራዊ ከማድረግ አኳያ የቁጥጥር ስራዎቻችንን በ digitalize በማድረግ፣ በቅንጅት ደግሞ ተግባራዊ በማድረግ የትራፊክ አደጋ ትርጉም ባለው መልኩ እንዲቀንስ ጥረት ተደርጓል። የስልጠና ሂደቶችንና የተሽከርካሪ inspection ሂደቶችንም እንደዚሁ ጠንካራ ቁጥጥርና ክትትል ማድረግ ተችሏል። በጋራ ክልሎች ደግሞ የጋራ እቅድ ወደ ተግባር በማስገባት ተግባራዊ ለውጦች እየመጡ ያሉበት ሁኔታዎች አሉ። በሁለንተናዊ መልኩ ደግሞ የፍቃድ አሰጣቱንም፣ የስምሪት ሂደትንም፣ የታሪፍ አተገባበርንም፣ የ terminal management ና አጠቃላይ የተሽከርካሪዎችን ሂደት የምንከታተልበት ሂደት ወጥነት እንዲመጣ ከማድረግ አኳያ በጋራም ክልሎች እርስ በርስ እየተናበቡ ከመምራት አኳያ የተሻሉ ውጤቶች የተገኙበት ነበር ማለት ነው።
አቶ በሪው አመሰግናለሁ። እሺ ተመልካቾቻችን፣ እንግዲህ ቀደም ሲል ሚኒስትር ዴኤታው እንደገለጹት ባለፉት 6 ወራት በዘርፉ በርካታ ተግባራት ተከናውነዋል። ግንባታው 80% የሆነው የተጠናቀቀው የሞጆ ደረቅ ወደብ ማስፋፊያም ፕሮጀክቱ ወደ ስራ ሲገባ በተለይም በሎጂስቲክስ ዘርፉ ሀገሪቱ የያዘችውን እቅድ ለማሳካት ከፍተኛ ሚና ይኖረዋልም ነው የተባለው። ከዚህም ባለፈ የኢትዮ ጅቡቲ ባቡር ትራንስፖርት ከቅርብ ጊዜ ወዲህ የቁም እንስሳትን ወደ ውጭ ለመላክ በርካታ ተግባራት በመከናወኑ እንግዲህ የመላክ አቅሙን ወይም የመላክ ሀገራዊ አቅምን በመጨመር ረገድ ከፍተኛ አቅም እያሳየ እንደሆነም ተመላክቷል። በኢትዮ ጅቡቲ ትራንስፖርት ባለፉት 6 ወራትም ከ165 ሺህ በላይ መንገደኞችን ማጓጓዝ ተችሏል። እንዲሁም በርካታ በብዙ ሺህ ቶኖችን የሚሆኑ ጭነቶችን ማጓጓዝ ተችሏልም ተብሏል። በመጨረሻም የመሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ የሆኑት ዶክተር እሸቱ ተመስገን እንደገለጹት በትራንስፖርትና ሎጂስቲክስ ዘርፎች የተጀመሩ ስራዎች ተጠናክሮ መቀጠል እንዳለባቸው እንዲሁም በዘርፉ የግል ባለሀብቶች በስፋት ሊገቡ ይገባልም ሲሉ ሀሳባቸውን ሰጥቷል። ኤልሻዳይ፣ ለጊዜ ያለኝ መረጃ ይህን ይመስላል።
ባልደረባዬ ወይንሸት ደጀኔ ለመረጃዎችሽ አመሰግናለሁ። ባለሽበት መልካም ቀን ይሁንልሽ። እንቀጥላለን ተመልካቾች። የደራሼ፣ ኩስሜ፣ ማሾሌና ሞሰዬ ብሔረሰቦች የዘመን መለወጫ በዓል በጋርዱላ ዞን ጊዶሌ ከተማ በድምቀት እየተከበረ ነው። በዓሉ ላይ የደቡብ ኢትዮጵያ ክልል ርዕሰ መስተዳደር ጥላሁን ከበደን ጨምሮ የክልሉ ከፍተኛ የስራ ኃላፊዎች ተገኝተዋል። ከአራቱም ብሔሮች የተውጣጡ የፊላ ሙዚቃ ቡድኖች ለሀይሶት ህርባ ዘመን መለወጫ ሙዚቃም ትርኢት አቅርበዋል። በዛ የሚገኘው ባልደረባዬ ሰለሞን ከበደ በዓሉን እየታደመ ነው የሚገኘው። እንዴት ውልሃል ሰለሞን? የሀይሶት ህርባ በዓል አከባበር ምን ይመስላል የሚለውን እስኪ ለተመልካቾች አጋራለን።
መልካም፣ አመሰግናለሁ ኤልሻዳይ። አስቀድመሽ እንዳነሳሽው በዚህ በጋርዱላ ዞን አራት ያህል ብሔረሰቦች ይገኛሉ። እነዚህ አራት ብሔረሰቦች ደግሞ የተለያዩ የራሳቸውን የሚገልጹባቸው ባህሎች፣ ወጎች፣ ታሪኮች እንዳሏቸው ሁሉ የሚጋሯቸውም አሉ። ዲራሼ፣ ኩሲሜ፣ ማሶዬ እና ደግሞ ሙሲ የሚባሉ ብሔሮች ናቸው በዚህ የሚገኙት። እነዚህ ብሔሮች እንግዲህ ሀይሶት ህርባ የተሰኘ የዘመን መለወጫ በዓልን በጋራ ያከብራሉ። ይህ በዓል በተለይ ሁለት ጊዜ በዓመት ሁለት ጊዜ የሚያደርጉትን ምርት አጠናቀው በመሀል ረፍት በሚያደርጉበት ከጥር እስከ የካቲት ባለው ወቅት የሚከበር የዘመን መለወጫ በዓል ነው። በዚህ ወቅት የተጣላ የሚታረቅበት፣ ዘመድ አዝማዱ የሚጠያየቅበት፣ እንደዚሁ ደግሞ ወጣቶችም እየተገናኙ የሚጫወቱበት በፊላ በተሰኘ የትንፋሽ የሙዚቃ መሳሪያም ጭፈራዎች እየተደረጉ እንግዲህ ድግሶች እየተደረጉ አረፍ ተብሎ የሚዝናኑበት ጊዜ ነው ለማለት እንችላለን። በዛሬው ዕለትም በጋርዱላ ዞን ጊዶሌ ከተማ አራቱ ብሔረሰቦች በአንድ በኩል በአንድ ቦታ ተገኝተው ይህንን በዓል አክብረውታል። በፊላ የደመቀ፣ በባህላዊ ጨዋታዎች፣ በባህላዊ ጭፈራዎች የደመቀ በዓል ነው ልንል እንችላለን። ከነሱ ባለፈ ደግሞ በአጎራባች የሚገኙ የተለያዩ ብሔሮች እንደዚሁም ደግሞ የተለያዩ ዞኖች ለዚህ ለሀርበ ሱርታ እንደዚሁ የዘመን መለወጫ በዓል ስጦታዎችን ይዞ የመጡበት ነበር ማለት እንችላለን። በበዓሉ ላይ ከፍተኛ የመንግስት ባለስልጣናት ታድመዋል። የደቡብ ኢትዮጵያ ክልል ርዕሰ መስተዳድር የሆኑት ጥላሁን ከበደን ጨምሮ የዞኑ አስተዳደር፣ የከተማው አስተዳደር፣ የክልሉ ከፍተኛ የስራ ኃላፊዎችም በበዓሉ ላይ ተገኝተው መልእክት አስተላልፈዋል። ይህንን በዓል ለልማት እንደዚሁ ደግሞ ለሰላምም መጠቀም እንዳለብን ነው እንግዲህ በተለይም ጥላሁን ከበደ የክልሉ ርዕሰ መስተዳደር ያነሱት ማለት ነው። ከዚህ በፊት በአካባቢው እነሱ የነበሩ የሰላምና ጸጥታ ችግሮች በአካባቢው ባለው በዚህ በመሰል ባህሎችና ታሪኮችን መሰረት ባደረጉ ሂደቶች እንደተፈቱ አንስተው አሁን ደግሞ የአካባቢውን ሰላም ማረጋገጥ ከተቻለ አሁን ላይ ልማቱንም ደግሞ በዚሁ መልክ ለማረጋገጥ መሰል በዓላትን በመጠቀም መሰል የሕዝቡን ባህሎች ተጠቅሞ ማረጋገጥ እንደሚቻል አንስተዋል። ለዚህም ደግሞ እንግዲህ ሁሉም ማህበረሰብ እንዲረባረብ ነው ጥሪ ያቀረቡት። በተለይ በዚህ በጊዶሌ ዛሬ በተደረገው ክብረ በዓል ከትናንት ከዋዜማው ጀምሮ ከተለያዩ የዞኑ አካባቢዎች የመጡ ነዋሪዎች ተሳትፈውበታል ልንል እንችላለን። አሁንም ድረስ እንግዲህ የፊላ ጨዋታው እንደቀጠለ ነው። ፊላ በዚህ በዓል ላይ በስፋት ታይቷል። በዩኔስኮ ለማስመዝገብ ጭምር ጥረት እየተደረገ መሆኑንም ለመስማት ችያለሁ ማለት ነው። አሁንም የበዓሉ አከባበር እንደቀጠለ ነው። እስካሁን በነበረው አከባበር ሂደት ግን በደመቀ ሁኔታ ማህበረሰቡ በአንድ ቦታ ተሰብስቦ ሲያከብረው ነበር ለማለት እንችላለን። ኤልሻዳይ፣ ወደ አንቺ ልመለስ።
ባልደረባዬ ሰለሞን ከበደ ለመረጃዎቹ አመሰግናለሁ። መልካም በዓል፣ ባለህበት ሰላሙን። እንቀጥላለን። የሸኮ ብሔረሰብ ዘመን መለወጫ በዓል ቲኬሻ ቤንጊ ለአንድነት እርቅ ጉልህ ሚና እንደሚጫወት ተገለጸ። በዓሉ ላለፉት የምርት ዘመን ምስጋና የሚቀርብበት፣ ለሚመጣው ደግሞ መልካም እንዲሆን የሚጠየቅበት ነው። ወንደሰን አፈወርቅ ዝርዝሩን ይዟል።
የሸኮ ብሔረሰብ የዘመን መለወጫ በዓል ቲካሻ ቤንጊ በብሔሩ ተወላጆች ዘንድ ልዩ ቦታ ያለው ነው። የዘርፉ ምሁራን እንደሚሉት በሰው ልጆች የተፈጥሮ ፈተናን ለመሻገር ከተዘየዱ መላዎች መካከል አንዱ ነው።
የመጀመሪያው አፈ ታሪክ እንደሚነግረን አባቶች በጥንታዊ ጋሪዎች ዘመን ከዛ በፊትም በነበረው የሚሰሩ ስራ ሁሉ እርሻቸው፣ ግብርናቸው፣ ኑሯቸው በተፈጥሮ አደጋ እየተጠቃ ከዛ ስቃይ ለመውጣት ያደረጉት ጥረት የፈጠረው እውቀት ነው። ይህንን ስርዓት እያስከበረ የመጣው ኮይናብ የሚባል የሸኮ ስርወ መንግስት ነገስታት ናቸው ያስጀመሩት የሚል አፈ ታሪክ ነው። ያ ንጉስ በመካከል ያሉትን ገዢዎች ጠርቶ ይመርቃቸዋል በየአመቱ። እነሱ ደግሞ ታች ያለውን ይመርቃሉ። ታች ያሉት ደግሞ የመጨረሻውን ይመርቃሉ። ለምረቃው እንደ ስጦታ ደግሞ ያመረቱትን ምርት በስለት መልክ እያስገቡ እየተመረቁ እስከ ላይ ድረስ ይመጣል።
ታዲያ ይህ በዓል ላለፈው ምስጋና የሚቀርብበት፣ ለሚመጣው ደግሞ መልካሙ እንዲሆንም የሚጠየቅበት የሚሰራበትም ነው።
በዓሉ አንደኛ የእህል ዘሮች ተሰርተው ወይ ደግሞ ተመርተው ሲደርሱ ይሄን በዚህ መልክ ምርታማነቱን ጠብቆ ሀብት እንዲሆነኝ ዘንድ የሰጠኝ ፈጣሪ ነውና ላመስግነው ብለህ የተሰጠህ ላይ ከሁሉም ነገሮች የምግብ አይነት አዘጋጅተህ ማህበረሰብን ያንተ አካባቢ ያለውን ሰው ጠርተህ የምታከብርበት፣ በልተው ጠግበው ፈጣሪያቸው እንዲያመሰግኑልህ አንተንም እንዲያመሰግኑልህ የምታደርገው ነው። ከዛ በኋላስ ከጥሬው ትወስዳለህ፣ ባላባቱ ይመርቅልሃል። ያንን የተመረቀው እህል ዘር ለ next የእህል ስራ የምታውለው ነው። በዛ ልክ ምርታማና ምርታማነቱን የጠበቀ የእህል ዘር እንዲኖር፣ በረከት እንዲኖረው፣ ጥጋብ እንዲሆን፣ ሰው ፈጣሪውን እንዲያመሰግንም ጭምር ፈጣሪ እንዳለ እንዲያቅም ጭምር የሚደረግ ምስጋና በዓል ነው ማለት ነው።
ምሁራኑ እንደሚሉት በዓሉ ከእምነት ጋር የተያያዘ አይደለም።
ቲካሻ ቤንጊ የሰው ልጆችን እጣ ፈንታ፣ የሸኮ ሕዝብን ብሔረሰብን እጣ ፈንታ የወሰነ፣ ማንነታቸውን ጠብቀው እዚህ እንዲደርሱ ያደረገ የባህል እሴት እንጂ ምንም እምነት አይደለም።
ይሄኛው ትከሻ በንጊ ብለን የምንለው ማንኛውም ተራ ሰው እርሻ ያለው ሰው እርሻውን አርሶ ምርት ሰጥቶኛል ብሎ ሲያስብ የአካባቢው ሰው ቀርቦ እንዲመርቅለት፣ በልቶ ጠግቦ ፈጣሪው እንዲያመሰግንለት የሚያደርገው በዓል ስለሆነ ከመንፈሳዊ ስርዓት ጋር ምንም ነገር የሚያገናኘው ነገር የለም ማለት ነው።
ለ5 አስርት ዓመታት በዓሉ በጫናዎች ምክንያት ተቋርጦ መቆየቱን የሚናገሩት ምሁራኑ በቀጣይ ለማሳደግና ይበልጥ ለማስተዋወቅ መሰራት ይኖርበታል። የሸኮ ወረዳ ዋና አስተዳዳሪ አቶ አሪ ገሩማ በበኩላቸው እንደሚሉት የቲካሻ ቤንጊ በዓል ዳግም በድምቀት መከበር ከጀመረ ወዲህ የተለያዩ ለውጦች እየተመዘገቡ መጥተዋል።
ይሄንን ካከበርን በኋላ እውነት ለመናገር ማህበረሰብ ውስጥ የተለያየ ለውጦች አሉ። አንደኛ ቀደም ሲል የነበረው ጸጥታ ችግር ሙሉ በሙሉ ጎሳ መሪዎች፣ ሃይማኖት መሪዎቹ በሰጡት ምርቃት መሰረት ሙሉ በሙሉ ሸኮ አካባቢ የነበሩ ጸጥታ ችግር ቀርፏል። በዚህ ልክ ደግሞ በጣም በተቻለ መጠን በየደረጃ ያለው ምርት በጣም በበቆሎም በሌላም በንድ ምርት በጣም ሰጥቷል። ተጣልቶ የነበሩት ዘመናት የቆዩ ሰዎቹ እርቅ ፈጥሯል፣ እርቅ ፈጽሟል። በዚህ መሰረት ይሄ ለውጥ ሸኮ ማህበረሰብ ውስጥ በጣም ተቀባይነት ያገኘ በጣም ተረስቶ የቆየ ባህል ነውና አሁንም በደንብ መጠናከር አለበት የሚል feedback ኦችን በየጊዜ ማህበረሰቡ ከሚሰጠው አስተያየት አኳያ ማስፋት አለበት ነው።
የሸኮ ብሔረሰብ የዘመን መለወጫ በዓል ቲካሻ ቤንጊን ይበልጥ ለማሳደግና ለማስተዋወቅ በትኩረት እንደሚሰራም ነው የተገለጸው።
በቀሚሱ ሽንሽን በጥበቡ ድምቀት የሚመሰከረው ታሪክ እነሆ የዓመት ሰው ብሎን ዳግም አጊጠናል። በቀድሞ ወግ ተመርተን በጋራ ለምንፈካው አሁንም እንደ ሁሉ በፍቅራችን ተውበናል። በማራኪ ዜማ ተጫውተን በደማቅ ቀለማት አሸብርቀን በዓሉን በደስታችን እናሳምራለን። የዓለምን ልብ የገዛው የጥምቀት ውበት ዛሬም ገናናነቱ ለሁሉም ያበራል፣ የእምነት ብርሃንም ያጎናጽፋል። የባንካችን ካርዶችና POS ማሽኖች ተጠቅመው ከ1,000 ብር በላይ ክፍያዎችን ሲፈጽሙ የኢትዮጵያ ንግድ ባንክ በዓሉን በማስመልከት እስከ ጥር 27 2017 ዓ.ም ድረስ ለ315 ባለ ዕድለኞች የ10,000 ብር ሽልማት አዘጋጅቷል። መልካም የጥምቀት በዓል! የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። ሲጀምሩ አብረኖ ነበር። በአፍላ ጥረት ጊዜው ከጎኖ ቆመናል። የሥራ ፍሬውን እስኪሰበስቡ የቢዝነስ ህልሞን እውን እስኪሆን አብረኖ ዘልቀናል። ከ100 ዓመት በላይ ሁነኛ የፋይናንስ አጋር ሆነን ተጉዘናል። ባንካችን ህልምን ወደ ስኬት፣ ጥረትን ወደ ውጤት የሚቀይር የእድገት አንቀሳቃሽ፣ የመጪው ዘመን የልማት ቀያሽ ሆኖ ይሰራል። እድገት ፈላጊ ዘመናዊ ገበሬ፣ ራዕይ ያለው ባለ ኢንዱስትሪ፣ ሀሳብ ያለው ስራ ፈጣሪ ከሆኑ የሀገራችን ኢኮኖሚያዊ ልማት እንዲረጋገጥ የፋይናንስ አጋዥ ሆኖ ከፊቱ አለ። ከአነስተኛ ኢንተርፕራይዞች እስከ ግዙፍ ፕሮጀክቶች ዋና አጋር የሆነ፣ በዘመናዊ ግብርናና በማኑፋክቸሪንግ ኢንቨስትመንት ዘርፍ ለሚሰማሩ ደንበኞች ትናንትን በአጋርነት የቆመ፣ ነገን የበለጠ ለማገልገል የተዘጋጀ፣ በርካቶች ሀብት ንብረት እንዲያፈሩ፣ የስራ ዕድል እንዲፈጥሩ፣ ለሀገር ኢኮኖሚያዊ ልማት እንዲያበረክቱ ዋና የፋይናንስ አጋር የሆነው የኢትዮጵያ ልማት ባንክ በተለያዩ ኢንቨስትመንት መስኮች ለሚሰማሩ ሁነኛ የልማት አጋር ከባንካችን ጋር በትውልድ ቅብብሎሽ የዘለቁ የልማት አጋሮቻችን ለልማታዊ ሚናችን ስለ ንቁ አጋርነታችን ይመሰክራሉ። የኢትዮጵያ ልማት ባንክ የልማት አጋሮ።
ከመልእክቶች ተመልሰናል። ከኛ ጋር ስላላችሁ ተመልካቾች እናመሰግናለን። መጪው የበልግ ወቅት ዋነኛ የዝናብ ወቅታቸው መሆኑን የደቡብ ምስራቅ የኢትዮጵያ አካባቢዎች መደበኛና ከመደበኛ በታች የሆኑ ዝናብ እንደሚጠበቅ የኢትዮጵያ ሜትሮሎጂ ኢንስቲትዩት ገለጸ። አርሶ አደሮቹ ወቅቱን በተገቢው መንገድ እንዲጠቀሙ በሚመለከታቸው አካላት ሙያዊ እገዛ ሊደረግላቸው ይገባል ሲል ኢንስቲትዩቱ አሳስቧል። ይድነቃቸው ሰማውን ያዘጋጀው ሰለሞን ጸጋይ ያቀርበዋል።
የበልግ ወቅት ከየካቲት እስከ ግንቦት ወር የሚቆይ ሲሆን በተለይም ዋነኛ የበልግ አብቃይ በሆኑ አካባቢዎች ዝናብ የሚያገኙበት ወቅት መሆኑን የኢትዮጵያ ሚቲዮሮሎጂ ኢንስቲትዩት መረጃ ያመለክታል። መጪው የበልግ ወቅትም ዋነኛ የዝናብ ወቅታቸው በሆኑት የደቡብ ምስራቅ የኢትዮጵያ አካባቢዎች መደበኛና ከመደበኛ በታች ዝናብ እንደሚኖራቸው ይጠበቃል ሲል የኢንስቲትዩቱ የአየር ጠባይ ትንበያ ጠቁሟል።
በዘንድሮው በበልግ 2017 ዓ.ም በተለይም በልግ ዋነኛ ዝናብ ወቅታቸው በሆኑት በደቡብ ምስራቅ የሀገራችን አካባቢዎች በሀገራችን ሶማሌ ክልል መደበኛና ከመደበኛ በታች የሆነ የዝናብ መጠንና ስርጭት ይኖራቸዋል ማለት ነው። በተጨማሪም እንደዚሁ የሰሜን ምስራቅ የሀገራችን አካባቢዎች ማለትም የደቡብ ትግራይ፣ የሰሜንና ደቡብ ወሎ ዞኖች፣ የአፋር ክልል፣ የሰሜን ሸዋ፣ የአማራ ክልልና የኦሮሚያ ክልል ዞኖች በእነዚህ አካባቢዎች ላይም እንደዚሁ መደበኛና ከመደበኛ በታች የሆነ የዝናብ መጠንና ስርጭት ይኖራቸዋል ማለት ነው። በተጨማሪም የጉጂ ዞኖች፣ የቦረና ዞኖች፣ የሲዳማና የደቡብ ኢትዮጵያ የሀገራችን አካባቢዎች በዘንድሮ በልግ 2017 ዓ.ም መደበኛና ከመደበኛ በላይ የሆነ የዝናብ መጠንና ስርጭት ይኖራቸዋል ማለት ነው። የምዕራብ የሀገራችን አካባቢዎች ምዕራብ ኦሮሚያ፣ ቤኒሻንጉል ጉሙዝ ክልል፣ ጋምቤላ፣ የደቡብ ምዕራብ ኢትዮጵያ በእነዚህ አካባቢዎች ላይ ደግሞ እጅግ ከመደበኛ በላይ የሆነ የዝናብ መጠንና ስርጭት ይኖራቸዋል ማለት ነው።
የበልግ ወቅቱን አርሶ አደሩና አርብቶ አደሩ በተገቢው መንገድ ጥቅም ላይ ሊያውለው እንደሚገባም ኢንስቲትዩቱ ጠቁሟል።
የበልግ ዝናብ በጣም ከቦታ ቦታ erratic ወይም ደግሞ በጣም ተለዋጭ ነው ማለት ነው። ስለሆነም በወቅቱ ውስጥ እንግዲህ ደረቅ ሰሞናቶች የመኖር እድላቸው ከፍተኛ ነው ማለት ነው። በአንጻሩ ግን በሚያዝያና በግንቦት ወራት አካባቢ በሁሉም የሀገራችን አካባቢዎች ላይ እጅግ ከመደበኛ በላይ የሆነ የዝናብ መጠንና ስርጭት ይኖራቸዋል ማለት ነው። ስለሆነም ማህበረሰቡ በተለይም ከወዲሁ የማሳ ዝግጅቶችን ማድረግ ያስፈልጋል። እንደዚሁ ደግሞ በተወሰኑ ቀናት የዝናብ እጥረት የመኖር እድሉም ሊኖር ስለሚችል ማህበረሰቡ በየዕለቱ የምትገኘውን አነስተኛ መጠን የተለያየ መጠን ያለውን የዝናብ መጠንና ስርጭት በአግባቡ በማሰባሰብ ውሃን በአግባቡ በማቆር ለተለያዩ ነገሮች መጠቀም ያስፈልጋል።
የአየር ጠባይ ትንበያ መረጃ ለግብርና ስራው መሳለጥ እገዛ እያደረገ መሆኑን የግብርና ተቋማት ገልጸዋል።
ከክልሎች ጋር እቅዶቻችንን የጋራ በማድረግ የምንሰራቸው ስራዎች አሉ። ለዚህ ደግሞ ትልቁ ትንበያ ወሳኝ ነው። ምክንያቱም የበልግ እርሻ ዋናው መጀመሪያው ስራ የሚሰራው የመሬት ዝግጅት ነው።
ከሜትሮሎጂ የምናገኘው መረጃ ለህብረተሰቡ ተደራሽ እንዲሆንና አርሶ አደሩ ራሱ እንዲወስን ማድረግ ማስቻል ነው።
የኢትዮጵያ ሚቲዮሮሎጂ ኢንስቲትዩትም የአየር ጠባይ ትንበያ ተደራሽነትን ለማስፋት እየሰራ መሆኑን ገልጿል።
ባለድርሻ አካላት የሚመለከታቸው የግብርና፣ የውሃ፣ የጤና ሴክተሮች እንዲሳተፉ የተደረገበት ሁኔታ አለ። በክልል ያሉት የሜትሮሎጂ አገልግሎት ማዕከላት በኩል በቋንቋቸው ለህብረተሰቡ አገልግሎቱን ተደራሽ እንዲያደርጉ ጥረት እየተደረገ ይገኛል። ጠያቂ የሆነ አርሶ አደር፣ ጠያቂ የሆነ የአርብቶ አደር ዘንድሮ ሜትሮሎጂ ምንድን ነው ያለው የሚል ህብረተሰብ ተፈጥሯል።
የተያዘውን የበጋ ወቅትና በቀጣይ የሚጠበቀውን የበልግ ወቅት የአየር ጠባይ በተመለከተ የምክክር መድረክ ተካሂዷል።
በአካባቢያቸው ያለውን የተፈጥሮ ሀብት በመጠቀም በሚያለሙት አትክልቶች ኢኮኖሚያቸውን እያሳደጉ መሆኑን የባቱ ከተማ አርሶ አደሮች ተናገሩ። ከግብርና ባለሙያዎች በሚያገኙት የሙያዊ የግብርና ቁሳቁስ ድጋፍ ምርታማ መሆናቸውን ገልጸዋል። ሀምራዊት ብርሃኑ ዝርዝሩን ይዛለች።
ተመልካቾቻችን አሁን የምገኘው በኦሮሚያ ክልል በባቱ ከተማ ነው። እንግዲህ የባቱ ከተማ የደንበል ሐይቅ ከመኖሩ ጋር ተያይዞ በከተማው ከፍተኛ የከተማ ግብርና ይከናወንበታል። አርሶ አደሮችም የተለያዩ ፍራፍሬዎችን እና እንደዚሁም ደግሞ አትክልቶችን ያመርታሉ። አሁን የምገኝበት ማሳ ቀይ ሽንኩርት እየተመረተበት የሚገኝበት ቦታ ነው። በተለይ አርሶ አደሮች ይህንን ውሃ አምጥተው እንዴት ነው የሚያመርቱት? በአመት ስንት ጊዜ ያመርታሉ? ይሄ የከተማ ግብርናስ የምግብ ዋስትና ከማረጋገጥ አንጻር ምን አይነት አስተዋጽኦ አለው የሚለውን ቆይታ አደርጋለሁ። አብራችሁ ነው። እንዴት ነህ? ደህና ነህ? እንዴት ነህ? ስራ አሪፍ ነው? ጥሩ ነው። በጣም ሽንኩርቱ በጣም ነው የሚያምረው። ይሄ እንግዲህ በመስኖ የለማ ቀይ ሽንኩርት ነው። እንዴት ነው የምታለሙት? በምን ያህል ጊዜ ይደርሳል የሚለውን ነገር እስቲ ትንሽ ንገረን።
በአመት ሁለቴ ነው የምናመርተው። ውሃ ደግሞ በሞተር ነው የምናመጣው። ይኮተኮታል፣ ዳብ ዩሪያ ይበላል። በቃ አስፈላጊ ነገር መድኃኒት ይረጫል በሚያስፈልገው ሰዓት ማለት ነው።
እዛ ጋም ሰራተኞች አሉ፣ እየለቀማችሁ ነው የምትገኙት። እንዴት ነው ምርት አሰባሰቡስ ምን ይመስላል የሚለውን ደግሞ ወደዛ ሄደን እናያለን።
እሺ፣ ይህ ምርታችን እንደዚህ ነው። በቃ የምናሰበስብ በሰራተኛ ከዛ ነጋዴዎች ምናምን ይመጣሉ፣ ከዚህ ይዘው ይሄዳሉ።
በጣም ትልልቅ ነው ምርቱ።
አዎ፣ በጣም ትልቅ ነው። ከነጋዴ ጋር በስልክ ተደዋውለን ነው የምንገናኝ። መጥቶ ቅድሚያ ያን ከዛ በኋላ ሰራተኛ ምናምን እናስገባለታለን። ስራ ያስጀምራል።
እናንተም ያለምንም መጉላላት ምርታችሁ በጊዜ ወደ ገበያ ይሄዳል ማለት ነው።
አዎ።
ተመልካቾቻችን አሁን ደግሞ የምገኘው የቲማቲም ማሳ ውስጥ ነው። እንግዲህ ይህ ቲማቲም በመስኖ እየለማ የሚገኝ ነው። እንደምታዩት በጣም ጥሩ ይዞታ ላይ ነው ያለው። እየተለቀመም ያለም አለ። እንደዚሁም ደግሞ ከስር ከስር የሚደርስም የቲማቲም ምርት አለ። እንዴት ነው ምርቱን የሚያመርቱት፣ በምን ያህል ጊዜ ይደርሳል የሚለውን ደግሞ ከአንድ አርሶ አደር ጋር ቆይታ የምናደርግ ነው የሚሆነው። ሰላም ነው፣ እንዴት ነህ? ስራ አሪፍ ነው? ጥሩ ነው ምርት። ቲማቲሙ ቆንጆ ይመስላል። እኔም ራሴ ለቀምኩኝ እኮ ቆንጆ ቲማቲም ነው፣ ለገበያ ደርሷል።
ይህ አታክልት ማስራት ከጀመርን ወዲህ ብዙ ነገር ተቀይረናል። ባለሙያም ከኛ ጋር እየሄደ በጣም ለኛ አሪፍ አሪፍ ነገሮችን ለኛ እየመከረ እየሄደ ነው። ያው አንዳንድ ነገሮችን የበሽታ ሁኔታም በስነ ስርዓት ለኛ እየነገሩ ነው።
እዛ ጋር ምርት ተሰብስቧል፣ ሊጫን ነው። እንዴት ነው የገበያ ትስስሩ ምን ይመስላል? ኪሎ ስንት ነው? በስንት ነው የምታስረክበው? የሚሉትን ደግሞ እዛ ምርቱ ጋር ሄደን እናያለን።
ለነጋዴ የምናስረክበው ማለት ነው 40 ብርም 35 ብርም እናስረክባለን። ለእኛ ከተማ ራሱ በጣም ጥቅም አለ። እንኳን ለእኛ ከተማ አይደለም ለሌላ ቦታ ራሱ እያዳረስን ነው።
አመሰግናለሁ።
እኛም እናመሰግናለን።
ይህ ደግሞ ውጤት ለመገኘቱ የግብርና ባለሙያዎች ድጋፍ እጅግ ቀላል የሚባል አይደለም። ለዚህ ደግሞ የባቱ ከተማ የግብርና ጽሕፈት ቤት ኃላፊን አጠገቤ ይገኛሉ። ከእሳቸው ጋር ቆይታ የማደርግ ነው የሚሆነው። እንኳን ደህና መጡ። ምን አይነት ሙያዊና የቁሳቁስ ድጋፍ አድርጋችሁላቸው ነው እንደዚህ አይነት ምርት ሊያመርቱ የቻሉት አርሶ አደሮች?
ባቱ ከተማ ብዙ ግብርና ስራዎችን እየሰራች ናት። ከዛ ውስጥ ደግሞ የአታክልት ስራ በተለይ የቲማቲም፣ ሽንኩርትና የተለያየ ስራዎቹ በብዛት ይሰራል። ይሄ ደግሞ ስራ በተለይ ደንበል ሐይቅ የኛ አካባቢ መሆኑን ለዚህ ምቹ ሁኔታ እንዲፈጥር አድርጓል። ይህን ስራ ደግሞ እንዴት ማስራት፣ እንዴት መተከል፣ ምን አይነት ዘር መጠቀም እንዳለባችሁ ይህን በመመካከር ብዙ ስራዎች። ከዛ ባለፈ ደግሞ ፓምፕ ያስፈልጋል። ይህን ውሃ ከደንበል ሐይቅ ለማውሰድ ፓምፕ ያስፈልጋል። ኦሮሚያ ግብርና ቢሮ በእነሱ በኩል ፓምፕ ይሰጣል። ይህ ስራ ደግሞ ለነሱም አልፎ ጎረቤትም ከተማም አገርም በደንብ እንጠቀም
አቀላጥፏል ማለት ነው። በጣም አድርጌ ነው የማመሰግነው።
አመሰግናለሁ።
እሺ፣ ለሰጡኝ መረጃ። እሺ፣ በባቱ ከተማ ተገኝተን የቃኘነውን በተለይ ደግሞ የከተማ ግብርና የኑሮ ውድነት ከማረጋጋት ባለፈ የምግብ ዋስትናን ለማረጋገጥ የሚያስችሉ ናቸው። የአርሶ አደሮችንም ኢኮኖሚ እያሳደገ እንደሚገኝ ተመልክተናል።
የባሮ ወንዝ ድልድይ እድሳት እንዲደረግለት የጋምቤላ ከተማ ነዋሪዎች ገለጹ። ድልድዩ ስለሚነቃነቅ ነዋሪዎችና ተሽከርካሪዎች እንግልት እየፈጠረባቸው እንደሆነ ገልጸዋል። ቶክሮች ተጨማሪ አለው።
ተመልካቾቻችን፣ ይህ የምትመለከቱት የባሮ ድልድይ የተገነባው በማህበረሰቡ ተሳትፎ ሲሆን ይህ ድልድይ እስካሁን ድረስ ለማህበረሰቡ የተለያዩ አገልግሎቶችን እየሰጠ ነው። ይህ ድልድይ እድሳት እንዲደረግለት ወይንም ሌላ አማራጭ ድልድይ እንዲገነባላቸው የጋምቤላ ከተማ ነዋሪዎች ይጠይቃሉ።
አሁን ለምሳሌ መሀል መሀል ላይ break break የተደረገው የእንትኖች የውሃ ፍሳሽ ማስወገጃው ያ በየጊዜው እየተጸዳ አይደለም። ውሃ የቋጠረ እዛ ላይ እየተኛበት ነው። ሁለተኛ ነገር ደግሞ ብረቶቹ ያ ተሰነጣጥቀው ክፍተት ፈጥሯል። ክፍተቱ ምንድን ነው? እንትን ላይ እየተሰባበሩ ነው፣ ይሰፋል። Gap በፈጠረ ሰዓት ለእንትኑ ለድልድዩ risk ነው። ስለዚህ ያ ተሰርቶ ወይ ተጠግኖ እንክብካቤ እንዲደረግለት ነው የምንለው።
ይህ ድልድይ ከተሰራ ረጅም ዓመታትን አስቆጥሯል። ስለሆነም እድሳት እንዲደረግለት እንፈልጋለን። ምክንያቱም አንዱና ብቸኛ ድልድይ ስለሆነ የሚመለከተው አካል የበኩላቸውን እንዲወጡ ጥሪ እናስተላልፋለን።
የጋምቤላ ክልል ርዕሰ መስተዳድር አለሚቱ ኡሞድ የጋምቤላ ድልድይ ከተገነባ ጀምሮ እስካሁንም ድረስ አገልግሎት እንደሚሰጥ ጠቅሰው ድልድዩ ጥገና እንደሚደረግለት ገልጿል።
ድልድዩ ከዛን ጊዜ ጀምሮ እስከ ዛሬ ድረስ ይህን ያክል 44 ዓመት መቆየቱ እኔ በወቅቱ የነበሩ ኢንጂነሮች ለሀገራቸው ያላቸው ፍቅር፣ ለስራቸው ያላቸው ክብር ነው የሚያሳየው። እንግዲህ ለዚህን ያክል ዓመት ምንም ሳይደርስበት ቆይቷል። ስለዚህ ከታች የመቦርቦር ሁኔታዎች አሉ። ከተወሰኑ ዓመታት በፊት ከመንገዶች ባለስልጣን ወይንም ይህንን አስፋልት ከሰራው ኮንትራክተር ጋር አዎ ያንን የተወሰነ ታች ላይ ጥገናዎች የተደረጉበት ሁኔታዎች አሉ። አሁንም ይታሰባል።
ለቀጣይ ዓመት ሌላ ድልድይ እንደሚገነባ የክልሉ ርዕሰ መስተዳድር ተናግሯል።
ሁለተኛ እርሻ ምርምር ወደ ታች ሌላ ድልድይ አለ። ነገር ግን በነበረን የገንዘብ አቅም በነበረውም ትኩረት አለመስጠት እስካሁን ወደ ስራ ያልተገባበት ሁኔታ ስላለ እንግዲህ እኛም ይህንን በቀጣይ እንደ አመራር አስበንበት እንግዲህ በዩኒቨርሲቲው በኩል ያለው ወደ ላይ አካባቢ ወይንም በታችኛው በኩል ያለው አንዱ ታስቦ አሁን አንድ ትላልቅ ከተሞች ላይ ውጭ ሀገራት ላይ ስንሄድ እንደዚህ አይነት ወንዝ ላይ አንድ ድልድይ ብቻ አይደለም፣ በ100 ሜትር ርቀት ድልድይ ታገኛለህ። ምክንያቱም ህብረተሰቡ በዛው ዙሮ አንዱ ድልድይ ላይ እስከሚመጣ ድረስ ወደ ፈለገው ቦታ ተመልሶ የማይደርስበት ሁኔታ በራሱ ትይዩ ድልድዮች የሚሰሩበት ሁኔታዎች አሉና ያንን ደግሞ እንደ ሀገራችን አቅደን በቀጣዩ አመታት ልንሰራ የምንችልበት ሁኔታ እንፈጥራለን። የከተማ ፕላኑ ላይም ያሳያል ማለት ነው።
የጋምቤላ ክልል መንግስት አማራጭ ድልድይ እንዲገነባ ከፌዴራል መንግስት ጋር በመተባበር እንደሚሰራ ተገልጿል።
ከውጭ እስራኤል በሺ የሚቆጠሩ ፍልስጤማውያን ወደ ሰሜናዊ የጋዛ አካባቢ እንዳይገቡ ክልከላ እያደረገች ነው ተባለ። የእስራኤል ጦር ወደ ቤታቸው ለመመለስ እንቅስቃሴ ላይ የሚገኙ ፍልስጤማውያን ላይ ተኩስ መከፈቱን የምትገልጸው ፊሊስጤም እስራኤል ከሐማስ ጋር የገባችውን የተኩስ አቁም ስምምነት እያከበረች አይደለም ሲል ነው ሐማስ የወቀሰው። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በበኩላቸው ሐማስ ያገታቸውን እስራኤላውያንን ለመልቀቅ እያቅማማች በመሆኑ እስራኤልም ከቀያቸው የተፈናቀሉ ዜጎች ወደ መኖሪያቸው እንዳይመለሱ እንደምትፈቅድ አስታውቀዋል። ሁለቱ አካላት የተኩስ አቁም ስምምነት ካደረጉ 2 ሳምንት የሞላቸው ቢሆንም እስረኛ ልውውጥን በተመለከተ ግን እስራኤል 200 ፍልስጤማውያንን ስትለቅ ሐማስ የለቀቀው አራት የእስራኤል ወታደሮችን ብቻ መሆኑን አልጄዚራ ዘግቧል። ተመልካቾቻችን፣ አሁን ደግሞ ሰዓቱ የስፖርት ነው። ባልደረባዬ ደግነት መኩሪያ እዚህ ደርሷል። እንዴት ውለሃል?
እንዴት ዋልሽ ኤልሻዳይ?
ይመስገን። መቀጠል ትችላለህ።
አመሰግናለሁ።
ከምን ጊዜውም በበለጠ በፈጣኑ ጊዜ ላይ እንገኛለን። የዘመኑ ፍጥነት የገባቸው፣ ከጊዜው ጋር እግር በእግር የገሰገሱ፣ ከፍ ያለውን መርጠው የያዙ፣ ከፈጠኑት ጋር የፈጠኑ፣ ከነቁት ጋር ነቅተው የሰሩ፣ በጥረታቸው ውጤት እየበረቱ ለበለጠ ትጋት የሚነሳሱ፣ ዘመኑን አሸንፈው ከህልማቸው ከፍታ ላይ ደርሰው ይታያሉ። በሲንቄ ባንክ የቀረበልዎትን ደህንነቱ የተጠበቀና ፈጣኑን የ digital banking አገልግሎት ይቀላቀሉ። የ mobile banking አገልግሎትን በመተግበሪያ ወይም ያለ ኢንተርኔት በ USSD፣ በድረገጽ ኦንላይን የኢንተርኔት banking አገልግሎት ቢፈልጉ የሲንቄ ካርድን በ ATM ወይም POS machine። አሁኑኑ የሲንቄ ባንክ መተግበሪያን ከ Google Play Store በማውረድ ስራውን ያቀላጥፉ፣ ኑሮን ያዘምኑ። ሲንቄ ባንክ፣ በአንድነት ወደ ስኬት።
እንደምን ዋላችሁ ተመልካቾች። የኢትዮጵያ ቴሌቪዥን የስፖርት ዜናዎቻችን የክብር አጋር ሲንቄ ባንክን እያመሰገንኩ ወደ ቀዳሚው የስፖርት ዜና ያልፋለሁ። በኢትዮጵያ ፕሪሚየር ሊግ 16ኛ ሳምንት ትላንት የተደረጉ ሁለት ጨዋታዎች በተመሳሳይ በአቻ ውጤት ተጠናቀቁ። መቻል ከባህር ዳር ከተማ ያደረጉት ጨዋታ 1 አቻ ሲጠናቀቅ አቤል ነጋሽ ለመቻል፣ ቸርነት ጉግሳ ደግሞ ለባህር ዳር ከተማ ግቦችን ያስቆጠሩ ተጫዋቾች ናቸው። ቅዱስ ጊዮርጊስ ከሐዋሳ ከተማ ያደረጉት ጨዋታም በተመሳሳይ 1 አቻ ሲጠናቀቅ ቢኒያም ፍቅሬ ለቅዱስ ጊዮርጊስ፣ አቤኔዘር ዮሐንስ ደግሞ ለሐዋሳ ከተማ ግቦችን አስቆጥረዋል። ዛሬ ሁለት ጨዋታዎች ቀጥለው ሲደረጉ ወልዋሎ ዓዲግራት ዩኒቨርሲቲ ከሀዲያ ሆሳዕና 9 ሰዓት ላይ፣ ሲዳማ ቡና ከኢትዮ ኤሌክትሪክ ደግሞ 12 ሰዓት ላይ ጨዋታቸውን ያደርጋሉ። የዩኒቨርሲቲዎች ስፖርት ውድድርና ፌስቲቫል የኢትዮጵያ ሕዝብ አንድ መሆኑን ማሳያ ነው ሲሉ የኢፌዴሪ ትምህርት ሚኒስትር ፕሮፌሰር ብርሃኑ ነጋ ተናገሩ። ሁሉም ዩኒቨርሲቲዎች የተሳተፉበት የስፖርት ውድድርና ፌስቲቫልም በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ አዘጋጅነት ትላንት በይፋ ተጀምሯል። አንተነህ ሲሳይ ተጨማሪ አለው።
የ2017 ዓ.ም የኢትዮጵያ ዩኒቨርሲቲዎች ስፖርት ውድድርና ፌስቲቫል ተጀመረ። በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ አዘጋጅነት መካሄድ የተጀመረው ውድድርና ፌስቲቫል በአምስት የስፖርት አይነቶች የሚካሄድ ሲሆን 49ኙም ዩኒቨርሲቲዎች ተካፋይ ሆነውበታል። ሀገርን በተለያዩ ዓለም አቀፍ መድረኮች የሚወክሉ ስፖርተኞችን በማፍራትና ስፖርት ባህል እንዲሆን ትልቅ አስተዋጽኦ ያለው የኢትዮጵያ ዩኒቨርሲቲዎች ውድድርና ፌስቲቫል ለመጨረሻ ጊዜ የተደረገው በአዳማ ዩኒቨርሲቲ አዘጋጅነት ሲሆን ከ9 ዓመት መቋረጥ በኋላ ተጀምረዋል። በመክፈቻ መርሃ ግብሩ ላይ የኢፌዴሪ ትምህርት ሚኒስቴር ሚኒስትር ፕሮፌሰር ብርሃኑ ነጋን ጨምሮ የባህልና ስፖርት ሚኒስቴር የስፖርት ዘርፍ ሚኒስትር ዴኤታ መኪዩ መሐመድና ሌሎች የስራ ኃላፊዎችም ተገኝተዋል። የኢፌዴሪ ትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ የተማሪዎች ውድድርና ፌስቲቫል በትንንሽ ጉዳዮች የምንጋጭባቸው ነገሮች ጊዜያዊ መሆናቸውንና ይህ ሕዝብ የተሳሰረ መሆኑን ማሳያ ነው ብለዋል።
ይሄ ዝም ብለን የምንከፋፈለው ነገር ምን ያህል artificial እንደሆነ ነው ያየሁት። እና ይሄ ሀገር፣ ይሄ ህዝብ በብዙ መንገድ የተሳሰረ፣ የአጭር ጊዜ የፖለቲካ እንትኖች እየገፉት እርስ በርሳችንን ተባላንበት ጊዜ ማብቂያው ነው። አሁን በጋራ ሆነን እንደ አንድ ማህበረሰብ ይችን ሀገር ትንሽ ወደፊት የምንወስድበት ጊዜ መሆኑን ተስፋ የሚሰጥ ጅምር ነው። በዚህ በጣም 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 ነው ደስ ያለኝ።
በቀጣይ ዓመታት ስፖርቱን ለማሳደግ በሁሉም ዩኒቨርሲቲዎች የሊግ ውድድሮች እንደሚጀመሩ የገለጹት ሚኒስትሩም ስፖርት የእድገት መሳሪያ መሆኑንም ተናግረዋል።
ስፖርትና እውቀትን አያይዘን መሄድ ከቻልን፣ በትምህርት ጥራት ላይ የጀመርናቸውን እንቅስቃሴዎች በሰፊው ከቀጠልን፣ ከሌሎች በአገር ደረጃ ከሚሰሩት እንቅስቃሴዎች ጋር ተያይዞ ይችን ሀገር ከፍ ለማድረግ በጣም በጣም ትልቅ እድል አለን ብዬ አምናለሁ።
የዩኒቨርሲቲዎች ውድድር የተጀመረው ስፖርት ያለውን ፋይዳ ከግምት ውስጥ በማስገባት ነው ያሉት የኢፌዴሪ ባህልና ስፖርት ሚኒስቴር የስፖርት ዘርፍ ሚኒስትር ዴኤታ መኪዩ መሐመድ በበኩላቸው ስፖርት የሀገርን አንድነት በማጽናት በኩል ጉልህ ድርሻ እንዳለው ተናግረዋል።
ተማሪዎች በስፖርት ውድድሮች እንቅስቃሴ የመቻቻል፣ የወንድማማችነት፣ የእህትማማችነት፣ አብሮ የመስራት፣ ለፍቶ የማግኘት፣ ለሕግ የመገዛትና የመሪነትን ክህሎት ያዳብራል። በዩኒቨርሲቲዎች ውስጥ የስፖርትን ማዘውተሪያ ስፍራዎች እንዲገነቡና እንዲስፋፉ፣ በዩኒቨርሲቲዎችና ተማሪዎች መካከል መልካም ግንኙነት የመፍጠር፣ በዩኒቨርሲቲዎች አመራሮች ለስፖርት ልዩ ትኩረት እንዲሰጡ ማድረግ፣ በዩኒቨርሲቲዎች ውስጥ ያለውን ስፖርት ተሳትፎ የሚያጎለብትና ምቹ የመማር ማስተማርን አካባቢም እንዲፈጠር ያደርጋል።
ያዘጋጁ አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ፕሬዚዳንት ዶክተር ደረጀ እንግዳም ከረጅም ጊዜ መቋረጥ በኋላ የተጀመረው ውድድርና ፌስቲቫል የተማሪዎችን አንድነት በማጠናከር በኩል ትልቅ ድርሻ አለው ብለዋል።
የዚህ ስፖርታዊ ውድድር ተመልሶ መጀመር በዩኒቨርሲቲዎች መካከል ያለውን ግንኙነት የሚያጠናክር ከመሆኑም በላይ የተማሪዎችን ጤናማ የውድድር፣ የትብብርና የአንድነት መንፈስን የሚያነቃቃ እንዲሁም ሀገራዊ ወንድማማችነትን የሚያጎለብት ነው።
በአትሌቲክስ፣ እግር ኳስ፣ ቴኳንዶ፣ ቼዝና የባህል ስፖርቶች የሚደረገው ውድድር የኢትዮጵያ ስፖርት አካዳሚ ጨምሮ በተለያዩ ሜዳዎች ለ10 ቀናት የሚቆይም ይሆናል።
ዜጎች የጎዳና ላይ የአካል ብቃት እንቅስቃሴን በማጎልበት ራሳቸውን ተላላፊ ካልሆኑ በሽታዎች ሊጠብቁ እንደሚገባ የጤና ሚኒስትሯ ዶክተር መቅደስ ዳባ አሳሰቡ። የአካል ብቃት እንቅስቃሴ ለጤናማ እናትነት በሚል መሪ ሀሳብ የጤና ሚኒስቴር ከአለርት ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ጋር በመተባበር ያዘጋጁት ሀገር አቀፍ የአካል ብቃት እንቅስቃሴም ተካሂዷል። በመርሃ ግብሩ የጤና ሚኒስቴር ከፍተኛ አመራሮችን ጨምሮ ሌሎች ከፍተኛ የመንግስት የስራ ኃላፊዎችና የህብረተሰብ ክፍሎች ተሳትፈውበታል። የእናትነት ወርን ምክንያት በማድረግ ዛሬ የተካሄደው ስፖርታዊ እንቅስቃሴው ከቶታል 3 ቁጥር ማዞሪያ እስከ አለርት ኮምፕሬሄንሲቭ ሆስፒታል የእግር ኳስና የአካል ብቃት እንቅስቃሴ ማድረግን ያካተተ ነበር። በእንቅስቃሴው ተሳታፊ የነበሩት የጤና ሚኒስትሯ ዶክተር መቅደስ ዳባ በአካል ብቃት የዳበረ ጤናማ ማህበረሰብ ለመፍጠር መንግስት በትኩረት እየሰራ ነው ብለዋል። ሚኒስትሯ ዜጎች የጎዳና ላይ የአካል ብቃት እንቅስቃሴን በማጎልበት ራሳቸውን ተላላፊ ካልሆኑ በሽታዎች ሊጠብቁ እንደሚገባ ገልጸዋል። የጤና ሚኒስቴር የሚያዘጋጀው የማህበረሰብ አቀፍ የአካል ብቃት እንቅስቃሴ በየወሩ የሚደረግ ሲሆን በቀጣይ ወርም በጴጥሮስ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል አዘጋጅነት ይከናወናል ተብሏል። የኢትዮጵያ ፓራሊምፒክ ኮሚቴ ባሳለፍነው ዓመት የተሻለ ውጤት ማስመዝገቡን ገለጸ። ኢትዮጵያ የፓሪስ ኦሎምፒክን ጨምሮ በታሪኳ አመርቂ ውጤት ያስመዘገበችበት እንደነበረም ነው በ21ኛ መደበኛ ጠቅላላ ጉባኤው ትላንት የተገለጸው። አዲስ የሺዋስ ጭማሪ አለው።
የኢትዮጵያ ፓራሊምፒክ ኮሚቴ ባሳለፍነው ዓመት በተካሄዱ ውድድሮች የተሻለ ውጤት ማስመዝገቡን ገልጿል። ፓራሊምፒክ ኮሚቴው ይህንን ያለው 21ኛውን መደበኛ ጠቅላላ ጉባኤ ባካሄደበት ወቅት ነው። እንደ ፌዴሬሽኑ ፕሬዝዳንት ዶክተር ጊዮን ሴፉ ገለጻ በፓሪስ ኦሎምፒክ፣ በጃፓን ኮቤና በዱባይ የፓራሊምፒክ ውድድሮች ተሳትፎ በማድረግ ከምንጊዜውም የተሻለ ውጤት ተመዝግቧል። በተለይም በ2024ቱ የፓሪስ ፓራሊምፒክ ውድድር አራት አትሌቶችን ብቻ በማሳተፍ ሁለት ወርቅና አንድ የብር ሜዳሊያ በማግኘት በኢትዮጵያ ፓራሊምፒክ ተሳትፎ ታሪክ ከፍተኛ ውጤት ተገኝቷል። ነገር ግን የሀገር ውስጥ ውድድርና የፕሮጀክቶ ስልጠና ያለመስጠት፣ አካል ጉዳተኞች በበቂ ሁኔታ ተሳታፊ ያለማድረግና ክልሎችን መደገፍ ላይ ክፍተት መኖሩ በጠቅላላ ጉባኤው ተሳታፊዎች ተነስቷል። ፓራሊምፒክ ኮሚቴው የገቢ ምንጩን ማሳደግ፣ ከክልሎችና ከተማ አስተዳደሮች ጋር የተሻለ ግንኙነት በመፍጠር አካል ጉዳተኞችን ተጠቃሚ ለማድረግ ስራ መሰራት እንዳለበት ሲገለጽ፣ አዳዲስ ስፖርተኞችን የመለየት ስራ እንደሚገባም ፕሬዝዳንቱ ተናግረዋል።
More ትኩረት ሰርተን ልንሰራ ያሰብነው ታዳጊዎቹ ላይና አዲስ የሚመጡ ስፖርተኞች ላይ ይሆናል። እስካሁን ግን የነበሩት እውነቱን ለመናገር ካስፈለገ የነበሩትን ሰዎች ነው ይዘን ወደፊት የገፋነው። አዲስ ራሳቸው በተለያየ ከየክልሉም ከየምኑ የመጡትን ነው።
በቀጣይ ግን አሁን የሚካሄድ ውድድር አለ፣ የወጣቶች ውድድር። እዛ ላይ ለምሳሌ ወጣቶችን መለየት እንጀምራለን። ለመጪው 2 ዓመት ያ በሀገር ውስጥ ውድድር እና በሀገር ውስጥ ላይ ያሉትን ልጆች ማነሳሳት፣ አዳዲስ ልጆችን መፍጠር ይሆናል ፕሮግራማችን።
በዓለምና አህጉር አቀፍ ውድድሮች ላይ በመካፈል ውጤት ማስመዝገብ፣ በመላው ኢትዮጵያ በሴቶች ሻምፒዮና እንዲሁም በምዘና ውድድሮች ላይ አካል ጉዳተኞችን ተሳታፊ ማድረግ በቀጣይ ትኩረት የሚደረግባቸው ናቸው ያሉት ፕሬዝዳንቱ፣ ይህንን ለማድረግ የበጀት እጥረት ፈተና እንደሆነባቸው ነው የገለጹት።
በጣም costly ነው የፓራኦሎምፒክ ስፖርት። ለምሳሌ እኛ ሀገር ውስጥ እየተካሄደ ያለው ለምሳሌ ዊልቸር ላይ አትሌቲክሱ ሲካሄድ የእኛ ዊልቸር ሕጉን ያሟላ አይደለም እና የውጭውን wheelchair check ስናደርግ አሁን ባለፈው የነበረው ዋጋ 3000 4000 ዶላር ነው አንድ ዊልቸር። ስለዚህ አብዛኛዎቹ አሁን ዊልቸሮች እኛ ጋር አንድም ሰው ያ የለውም እና በ normal ዝም ብሎ በ almost ጋሪ በሚባል አይነት ደረጃ ባለው ዊልቸሮች ነው የምንጠቀመው። ስለዚህ እየታገልን ያለነው almost በባዶ እጅ ነው። ግን ስፖርቱ ውድ ነው። ሊያውም የሚሸፍኑትን ነገሮች በሙሉ አናሟላም።
ለ2028ቱ የሎስ አንጀለስ ፓራሊምፒክ ውድድር የፋይናንስ ችግር እንዳይገጥማቸውም ዓለም አቀፍ ውድድሮችን በመሰረዝ ሀገር ውስጥ ላይ ትኩረት ለማድረግ መታሰቡም ተገልጿል።
አገር ውስጥ ብቻ ውድድር የሚካሄዱት ነገሮችን ማድረግ የወሰንነው ለ2028 ሎስ አንጀለስ ውድድር ከዚሁ ጀምረን እንድንሰራበት ነው። አገር ውስጥ ውድድር ላይ ብቻ የምናተኩረው። የውጭ ውድድሮችን በመሀል በመሀል ብናስገባ ይቻላል፣ ግን አንዱ cost ኡን አንችለውም።
ባለሙያዎች የክላሲፊኬሽን ስልጠና እንዲያገኙ እድሉን መፍጠርና አካል ጉዳተኞች የተሻሉ ስልጠናዎችን እንዲወስዱ ማድረግ የፓራሊምፒክ ኮሚቴው የቀጣይ የትኩረት መስኮቹ ናቸው።
ከውጪ በእንግሊዝ ፕሪምየር ሊግ 23ኛ ሳምንት መርሃ ግብር ሊቨርፑል፣ አርሰናልና ማንቸስተር ሲቲ ተጋጣሚዎቻቸውን ሲያሸንፉ ኖቲንግሃም ፎረስት በበርንማውዝ ተሸነፈ። አንፊልድ ላይ በወራጅ ቀጠና ውስጥ የሚገኘውን ኢፕስዊች ታውንን የገጠመው ሊቨርፑል 4-1 በማሸነፍ መሪነቱን አጠናክሯል። ኮዲ ጋክፖ ሁለት ግቦችን ለሊቨርፑል ሲያስቆጥር መሐመድ ሳላህና ሶቦዝላይ ቀሪዎችን ግቦች ያስቆጠሩ ተጫዋቾች ናቸው። ሊቨርፑል ማሸነፉን ተከትሎም በ53 ነጥቦች መሪነቱን አጠናክሯል። ኤምሬትስ ላይ ወልቭስን የገጠመው አርሰናል በበኩሉ በሪካርዶ ካላፊዮሪ የሁለተኛ አጋማሽ ብቸኛ ግብ 1-0 አሸንፎ የሁለተኛነት ደረጃውን አስጠብቋል። በጨዋታው በሞሊነስ ስታዲየም በአርሰናል በኩል ሉዊስ ስኬሊ፣ በወልቭስ በኩል ደግሞ ጆዋ ጎሜዝ በቀይ ካርድ ከሜዳ ተሰናብተዋል። ኢቲሃድ ላይ በማንቸስተር ሲቲና በቼልሲ መካከል የተደረገው የሳምንቱ ተጠባቂ መርሃ ግብር በማንቸስተር ሲቲ 3-1 አሸናፊነት ተጠናቋል። ማንቸስተር ሲቲ ተከታታይ ሁለተኛ የፕሪምየር ሊግ ድሉን ባሳካበት ጨዋታ ኤርሊንግ ብራውት ሆላንድ፣ ፊል ፎደንና ዮስኮ ግቫርዲዮል የሲቲን ግቦች ሲያስቆጥሩ ማዱኬ የቼልሲን ብቸኛ ግብ አስገኝቷል። ከሜዳ ውጭ በርማውዝን የገጠመው የፕሪምየር ሊጉ ክስተት የነበረው ኖቲንግሃም ፎረስት ሳይጠበቅ 5-0 ተሸንፏል። ትላንት በተደረጉ ሌሎች ጨዋታዎች ኒውካስል ዩናይትድ ሳውዝሃምፕተን 3-1 ሲረታ፣ ኤቨርተን ደግሞ ብራይተንን 1-0 አሸንፏል። ዛሬ ማንቸስተር ዩናይትድ ከፉልሃም ምሽት 4 ሰዓት ላይ ጨዋታውን ሲያደርግ፣ ክሪስታል ፓላስ ከብሬንትፎርድ እንዲሁም ቶትናም ከሌስተር ሲቲ ደግሞ 11 ሰዓት ላይ ጨዋታቸውን የሚያከናውኑ ይሆናል። በስፔን ላሊጋ ሪያል ማድሪድ መሪነቱን ሲያጠናክር ተከታዩ አትሌቲኮ ማድሪድ ደግሞ አቻ ተለያይቷል። ከሜዳው ውጭ ሪያል ቫያዶሊድን የገጠመው ሪያል ማድሪድ በኪሊያን ምባፔ ሶስት ግቦች 3-0 በማሸነፍ ነው መሪነቱን ያጠናከረው። ተከታዩ አትሌቲኮ ማድሪድ ደግሞ ከቪያሪያል 1 አቻ ተለያይቷል። ሪያል ቤቲስ ማዮርካን 1-0 ሲረታ ዛሬ ባርሴሎና ከቫሌንሲያ የሚያደርጉት ጨዋታ ምሽት 5 ሰዓት ላይ ይደረጋል። ሪያል ማድሪድ በ49 ነጥቦች ላሊጋውን ሲመራ፣ አትሌቲኮ ማድሪድ በ45፣ ባርሴሎና ደግሞ በ39 ይከተላሉ። በጣሊያን ሴሪያ ናፖሊ ዩቬንቱስን በማሸነፍ የሊጉን መሪነት አጠናከረ። በ22ኛ ሳምንት የሴሪያው መርሃ ግብር ናፖሊ ከዩቬንቱስ ጋር ያደረጉትን ተጠባቂ ጨዋታ 2-1 አሸንፎ ነው መሪነቱን ያስቀጠለው። አንጉይሳና ሮሜሉ ሉካኩ የናፖሊን የማሸነፊያ ግቦች ከመረብ ሲያሳርፉ፣ ለዩቬንቱስ ደግሞ በውሰት ከፓሪስ ሰን ጀርመን የፈረመው ኮሎሙዋኒ ብቸኛዋን ግብ አስቆጥሯል። ዩቬንቱስ በውድድር ዓመቱ የመጀመሪያ የሴሪያ ሽንፈቱን ነው ትላንት የቀመሰው። በሌሎች ጨዋታዎች አታላንታ ኮሞን በተመሳሳይ 2-1 ረቷል። ቦሎኛ ከኢምፖሊ ያደረጉት ጨዋታ 1 አቻ በሆነ ውጤት ተጠናቋል። የጣሊያን ሴሪያ ዛሬም ቀጥሎ ሲደረግ ላትሲዮ ከፊዮረንቲና፣ ሮማ ከኡዲኒዜ፣ ኤሲ ሚላን ከፓርማ ጨዋታቸውን ያደርጋሉ። ተመልካቾች፣ ከኢትዮጵያ ቴሌቪዥን የቀን የስፖርት ዜናዎቻችን ተጠናቀቁ። ደግነት መኩሪያ ነበርኩ። መልካም ቀን ይሁንላችሁ። የስፖርት ዜናዎችን ጨርሻለሁ። አመሰግናለሁ።
አመሰግናለሁ ደግነት ለመረጃዎችህ። መልካም ቀን።
መልካም ጊዜ።
የተወደዳችሁ ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን ለቀን 7 ሰዓት የያዝናቸው ዜናዎችን ይመስላሉ። ከኛ ጋር ስለነበራችሁ እናመሰግናለን። ኤልሻዳይ ወንድማገኝ ነበርኩ። መልካም ቀን።